بسم الله الرحمن الرحيم.
ትልቅ ስም ይዘዋል። እሺ መርሐባ ብስሚላ። እንግዲህ ክቡራትና ክቡራን ውድ በመስጠት ደስታ እንቀበልና የሰለምቴዎች ተሃር የሰለምቴዎች ማህበር እንግዲህ ከዚህ በፊት ዝዋት ሰይድ ዋትሳፕ group እና በመስጠት ደስታ እንቀበል ከሂክማ ጋር ብዙ ቆይታዎችን አድርገን ነበረ። አሁን ደግሞ የሰለምቴዎች ማህበር ደግሞ ወደ ስራ system ውስጥ ላይ እህቶችን ለማስገባት እንቅስቃሴ እያደረገ ይገኛል። አንዷ እህታችን እንግዲህ እሷ ነች ማለት ነው። እና ብዙ ስራዎችን ስትሞክር ቆይታለች። ሂክማ እንደው ስንት ልጆች ነበሩ? ስድስት።
ስድስት።
ስድስት። አንደኛዋ ትልቋ አባቷ ጋር ናት።
ያው አልፎ አልፎ እዛው ትሄዳለች። ትምህርት በሌለ ሰዓት ትሄዳለች። ያው እዚህ ጋር ብዙ የሚስተካከሉ ነገሮች ስለሌሉ ነው ወደዛ እንትን የምትለው።
ወደዛ የምትሄደው ያው አንቺን ነው የምትፈልገው፣ ግን ነገሮች ግን አባቷ በሚያሟላላት መልኩ እዚህ ላታገኝ ትችላለች። ስለዚህ የተለያዩ ነገሮችን በመፈለግ ወደዛ ትሄዳለች። ከሃይማኖት አንጻር ሚዛኗስ እንዴት ነበር?
ሚዛኗ አልሐምዱሊላህ ደህና ነበር፣ ግን እዛ አሁን
እንግዲህ ኢንሻአላህ ብዙ ስራዎችን እንደነገርኳችሁ ትሞክራለች። ግን አሁን በተለይ ይሄ ኮሮና ከገባ በኋላ እኛም ጋር የተወሰኑ ነገሮች ጀምራለች። ትንሽ እንቅስቃሴዎችን እየሞከርሽ ነበረ።
እንጀራ መጋገር ጀምሬ አምና እየጋገርኩ ነበረ።
እንጀራ ነበረ። እንዴት ሆነ እሱ?
በቃ በየመብራት ያው ከሰው ጋር share ስለምጠቀም ያው ኪራይ ነው፣ ሌላ ሰዎች ሁሉ ስለሚጠቀሙ የሰራሁት ሁሉ ለመብራት ሲሆን በጣም አከሰረ። ወደ 10,000 ብር ነው ያከሰረ። ከዛ አላዋጣም ስለኝ በቃ
እስኪ ወደ እሱም እንመጣለን። እንደው ከዛ በፊት ምናልባት ይሄ አዲስ ማህበር ስለሆነ ምናልባት የተወሰኑትን እንደነገርኩሽ ያውቃሉ። እንደ በትንሹ የሰለምሽባትን እና የሆነ ሂደቶችን የተወሰነ እንደው highlight ቷን እና ህይወትሽ እንዴት ከባለቤትሽ ጋር የተለያየሽበት ትንሽ ምክንያትን እና አሁን ደግሞ በምን እየተዳደርሽ እዚህ ደረጃ ላይ ልጆችን ስድስት ልጆችን ወይም አምስት ልጆችን እዚህ ደረጃ ላይ እንዴት እንዳደረሻቸው፣ ምክንያቱም አንዷ እዛም እዚህም ስለምትል ብዬ ነው። ስለዚህ እዚህ ደረጃ ላይ እንዴት ያደረሻቸው ምን ምን እያደረግሽ ነው የሚለው እንደው አጠር እንኳን አድርገሽ የተወሰነ ለአዲሶቹ የተወሰነ ያስፈልጋል።
እውነት ምን ወደ እስልምና የመጣሁበት እሱ ከዚህ በፊት ያው እሰልማለሁ እያለ ይለኝ ነበረ። ከዛ በቃ ወደ እስልምና በማጠብቅበት ሰዓት አይሆንም አለ እና በቃ አንቺ ቤተሰቦቼን እስካልሽ ድረስ ሃይማኖትሽ እስከፈለግሽ ድረስ
የአንቺ ሙስሊሞች ስለሆኑ ቤተሰቦችሽ?
አዎ በቃ አንቺ ወደዛው እንትን እስካልሽ ድረስ እኔ ምንም ነገር ልረዳሽ አልችልም። እስልምና እስካልሽ ድረስ ሙስሊም ቤተሰቦችን አንቺን ይረዱሻል። እና በቃ በዛ ምክንያት እኔ ደግሞ በቃ ሐስቡና አላህ ሚነል ወኪል፣ አላህ ለእኔ ያበላኛል ያጠጣኛል። እኔ ሃይማኖት ነው እንጂ የምፈልገው የአንተ ጥቅም ትንሽ ነው፣ የአላህ በላጭ ነው ብዬ በቃ ልጆችሽንም ራስሽ ቻይ እንጂ እኔ ላንቺ ምንም ነገር ልረዳሽ አልችልም። ወይንም ደግሞ ልጆቹን ስጭኝና እኔ በትክክል ላሳድጋቸው አለ። አይ ልጆቹን አልሰጥህም አልኩ።
እነዚህ አሁን አምስቱንም ይዛለዋል ማለት ነው።
አዎ ያው ሁለቱ የእሱ የአራቱ ናቸው እንጂ የእሱ
አዎ okay፣ ሁለቱ የእሷ። ስለዚህ እነዚህን ማሳደግ ይችላሉ ብሎ ነበር። ግን አንቺ የፈራሽበት የራስሽ ምክንያት አለሽ ከእነሱ ጋር።
ምክንያቱም ወደ እሱ share ከሄዱ ሃይማኖቱም ወደ እሱ ነው እንጂ እንትን የሚሉት።
አይዋ። ስለዚህ አሁን አንቺ የፈራሽበት ምክንያት ልጆቹ እዛ ቢሆኑልሽ አባታቸውን አይጎዳቸውም ነበረ፣ ብዙ ነገሮች ለአንቺ የሚቀልልሽ ነበር። ያው ልጅ ከጎን ቢሆን ናፍቆቱ
ይሄን ያክል ለችግር አልጋለጽም
ነበረ፣ ግን
ሃይማኖቴን ይዘው ቢያድጉ ይሻለኛል።
ይህ እንግዲህ ትልቅ ጥንካሬ ነው። እንግዲህ እስኪ ኢንሻአላህ እና እስካሁን ድረስ ከሱ ከተለያየሽ ጀምሮ እስካሁን ድረስ ምን ምን እየሞከርሽ?
ልብስ አጠባ አጥብ ነበረ፣ ሰው ቤት ወጥ ምሰራ ነበረ፣ የእድር ቤቶች ምናምን እና እንደ ዝግጅት በሚኖር ሰዓት። ግን በአሁን ሰዓት ብዙሃኑ ሂሳብ ከፍሎ ሊያሰራህ አይፈልግም እና እኔም ደግሞ እግሮቼ መታመም ጀመረ፣ ወገቤ ይታመማለሁ። አንድ ሰው ጋር ልብስ አጥቤ ከመጣሁኝ ለ3 ለ4 ቀን በጣም እታመማለሁ። እና ባለፈ ጊዜ እንደውም በጣም ታመሜ ነበር። እንደውም ለማንም አልተናገርኩም እንጂ ያው ለ3 ወር በአጠቃላይ እንደዚህ ደም እየፈሰሰ ለረጅም ጊዜ ቆየ። ለምን በፊት ምን አይነት ስራ ትሰሪ ነበር አሉ እና በሱ ተጽዕኖ ስላደረብሽ ነው። በዛ ምክንያት ነው። ያው አልሐምዱሊላህ ከአላህ ጋር ትንሽ ይሻለኛል።
እንደው ከባለቤትሽ የሚመጣ ጫና አለ?
ያው በዛች ልጅ ላይ ይዋጋኛል እንጂ ሌላ በምንም ነገር አይዋጋኝም።
ወደ እሱ እንድትመጣ ነው የሚፈልገው ነው።
አዎ እሷ ወደ እሱ እንድትሄድና ያው መለስ ቀለስ ብላ ልጆቹን ወደዛ እንድትስብብኝ ነው የሚፈልገው። እኔ ደግሞ አሁን ከአላህ ጋር እሷን እዛው እንድትቀጥል አድርጌ እንደዚህ ካልተሰበሰበች እነዚህን ደግሞ ይዤ ማሳደግ ነው።
ስለዚህ አንዳንዴ በፊት እሱ ጋር ነበረች እኔ ጋር ስንገናኝ በደንብ ማለት ነው አይደለ?
አይ የዛኔ እዛ ምንም አታውቅም ነበር።
እዚህ ነበረች። አሁን ግን እዛ እና እዚህ ስትል ትንሽ ልጆቹንም የሆነ የሆነ ነገር እያለች እንትን እንዳትላቸው አንቺን ፍራቻ አለ።
ከዛ በመሀል ያው እንዳትበክልብኝ፣ ምክንያቱም አሁን ትንሽ እድሜዋ ከፍ ስላለ እኔ በአስር አሁን 16 ጨርሳ 17 ነው፣ 97 ላይ ነው የተወለደችው።
ስንት ነው እድሜዋ?
እና አሁን አስሬ ብይዛትም አትያዝልኝም። ስልክም ስለሚደዋወሉ አስቸጋሪ ነው። አሁን እዚህ መጋቢት ነው የምትማረው እዚህ ሰፈር። እኔ እዚህ ጋር ስለ ሃይማኖት በጣም ገስጬ ስለምይዛት ተመላልሳ መማር ነው የፈለገችው። እሱ አሁን ፈረንሳይ አካባቢ ነው። እኔ በምን እንደምትፈልገው አላውቅም እንጂ አሁን ባለፈ የልደት ካርድ ለልጆች ሁሉ ያስፈልጋል ተባለ። ለእሱ ሁሉ እድሜያቸው ሲደርስ ያውጣው እንጂ እኔ ከአንቺ ጋር ተገናኝቼ እሱን አላወጣም ብሎኛል። ግን ለምን እንደምትፈልገው እኔ አይገባኝም።
የልጆቹ
አዎ የልደት ካርድ አላወጣም ብሎኛል። እድሜያቸው ሲደርስ ራሳቸው ያወጣዋል እያለ
ምናልባት በገንዘብም በአንዳንድ ነገሮችም እርዳታ ማድረጉ እንደ ልጅ ብዙ ነገሮች ሊያታልላት ይችላል። እንግዲህ ይህን ቪዲዮ የምትመለከቱ እህት ወንድሞች ሀቂቀትን በዚህ የህይወት ውጣ ውረድ ውስጥ እንኳን ይህን ያህል ልጅ ማሳደግ በሴት ልጅ አቅም በእናት አቅም ዲናቸውን እንዳይለቁባት ወደ ሌላ ሂደቶች ውስጥ ወደ ሌላ ሁኔታዎች ውስጥ እንዳይገቡባት ከዲንም አህዋል እየታገለች ከዱንያም ሁኔታ እየታገለች ይህን ሁሉ ልጅ ማሳደግ በጣም እጅግ በጣም ከባድ ነው። እንግዲህ አላህ ሱብሓነሁ ወተዓላ የያዘ መፈተኑ ያው አይቀርም። በዚህ የህይወት ውጣ ውረድ ውስጥ ግን እንደ ሴት ልጅ ይህን ሁሉ ልጅ ለማሳደግ መጣሯ ሀቂቀተን ብዙ ነገር የሚያስተምር ነው። ብዙ ነገርም ወደ ራሳችን ተመልክተን እንድናስተነትን የሚያደርግ ትልቅ አጋጣሚ ነው።
በጣም እና እንግዲህ እህት ሂክማ እንደምታዩት እስካሁን ድረስ ብዙ ስራ ከመስራቱ አንጻር ነው አሁን ሰውነቷ እየደከመ የመጣው። ግን ነገሮች ተመቻችተው ስራ እድል ቢፈጠር አሁን መስራት የምትችልበት ሂደት ነው ያለችው ብዬ ነው የማስበው። እንደ ሂክማ እስኪ ምናልባት እንደው ምን አይነት ስራ አሁን አካባቢሽ ላይ ሊገራልሽ ይችላል ብለሽ ታስቢያለሽ? እንዳልሽ ሞክረሽ የተውሻቸውና ያልተሳኩልሽ ወይ በገንዘብ ምክንያት የተቋረጡ ወይ በአንቺ አቅም ምክንያት የተቋረጡ ብለሽ የምታስቢያቸው አሁን ካሉና ደግሞ ብሰራ ደግሞ ጥሩ ነው ብዬ የማስበው ብለሽ የምታስቢው እስኪ እንደው ምናልባት አሁን ምክንያቱም እስከዛሬ እንደነገርኩሽ እኛ ጋር ስትመጪ ወይም አንዳንድ ቢሮ ስንገናኝ የነበረው ዝም ብሎ እርዳታ በሰዓቱ ሊያደርጉ የሚችሉ ሰዎች ነበሩ። አሁን ደግሞ የሰለምቴዎች ማህበር ነው። የሰለምቴዎች ማህበር እንደዚህ ያሉ እህቶችን ሰብሰብ አድርጎ እንደው የየግላቸው እንኳን ቢቀር አካባቢ ላይ የሚቀራረቡ ሰዎችን በአንድ ላይ አድርጎ የተወሰኑ ስራዎችን እያቆራኙ ስራ ማሰራት ነው የታሰበው እና እስኪ አንቺስ ይሄ ላይ ፈቃደኛ ነሽ ወይ? እንደገና ደግሞ ስለሱ ነገር የተወሰነ ነገር
እኔ አሁን የሆነ አግባ
ግባ አብሽር።
እና እኔ አሁን የሆነ የልብስ አጠባ ነገር ማሽን ቢመቻች እኔ ከሰውም ጋር ሆነ ለራሴ መስራት እፈልጋለሁ። የምንሰራበት ነገር
Washing machine ማለት ነው።
በአሁን ሰዓት
ያዋጣል ሰፈሩ ላይ
ሰርተህ መቀየር የምትችለው በእንደዛ አይነት ነገር ነው ብዬ አስባለሁ። ያው ከሰው ጋር እሱም በመብራት ያገናኛል።
እንደ ሱቅ ቢሆንለት ተከራይ ቤት የምትከራይ ቤት ውስጥ ሳይሆን ራሱን የቻለ
አዎ ራሱን የቻለ ነገር ከሆነ ደጁም ላይ ቤቱም ላይ የሆነ የራስህ የቻልከው ነገር እየሰራ ችለህ ትሰራዋለህ። እስማኤል ጥራው።
ከዚህ በፊት የነበረው ያንቺ አሁን እሷ የምትላችሁ የራሱን የቻለ የምትለው ከዚህ በፊት የምትከራይበት ቤት ላይ የኤሌክትሪክ ምጣድ ተገዝቶ ነበር አይደለ?
አዎ ይኸው ገዝቻለሁ።
ይሄ ማለት ነው። በዚህ ስትጋግር ደህና እያዋጣት ነበረ። ግን ከምትሰራ የበለጠ ለኤሌክትሪክ የሚያስከፍሏትም እዛው ጋር ተመጣጣኝ ሆነባት እና
በቃ የኤሌክትሪክ ነው በቃ ተሰርቶ ለመብራት።
እሱ ችግር ውስጥ እየከተታት ሲመጣ ማቆምን መረጠች ማለት ነው። ስለዚህ አሁን የራስ ችሎ የምትለው ከዚህ አንጻር ለማለት ነው። ስለዚህ ከሆነም ይሄ ነገር ሊሆን የሚችለው ራሱን የቻለ ቤት ኖሮት ነው። እኛ ደግሞ እናደርጋለን ብለን ካሰብነው እዚህ አካባቢ ሌላ እህትም አለ፣ ስሟ ወይዘሮ ማማ ሂክማ ይባላሉ። ኢንሻአላህ ከእናንተ ጋር ለማገናኘት እንሞክራለን። ሰፈራቸው እዚሁ ነው፣ ማሞ አካባቢ ነው። እስኪ ኢንሻአላህ በአንድ ላይ የሚሰሩበትን ነገር እኛ ተመካክረን ቁጭ ብለን አንዴ የአካባቢ ያሉትን ሰዎች ርቀታችሁንና የስራ ሂደታችሁንና ውስጣችሁን ትንሽ አይተን ምን ሊያደርጉ ይችላሉ የሚሉትን ጉዳይ ኢንሻአላህ ስልክ በደንብ እየተቀያየርን እናወራለን። እንግዲህ ይህን ይመስላል። ሀቢና የምትጨምረው ነገር ካለ?
ያው ከአንድ ብርቱ ሁለት መድኃኒቱ ነው የሚባለው። ያው ብቻህን ሆነህ የዱንያን ኸምኸብ ለመታገል ከመጣር ሁለት ሶስትም ስትሆን አንደኛው ደከም ሲል አንደኛው አብሽር ይላል፣ አንደኛው ዝንጉ ሲሆን አንደኛው ያስታውሳልና ሰለምቴ እንደመሆናችሁ ያለባችሁ ጫና አንድ እንደመሆኑ መጠን ሁለት ሶስት ስትሆኑ ርዝቁም ከፍ ይላል እኮ አይደል?
እውነት ነው።
የሁለት ሰው የሶስት ሰው ርዝቅ ነው የምትበላው። ከዛ አንጻር እንደዚህ ለየብቻ ዱንያን ለመታገል ከመጣሩ የብቻ የራሳችንን ችግር ለመወጣት ከመሄዱ ይልቅ አንድ ስንሆን እንደ ኡማም አንድ ሆነን ያሉብንን ችግሮች ለመፍታት መጣጣሩ የተሻለ የሚሆነው። ኢንሻአላህ ተዓላ የሰለምቴዎች ማህበር እንዲሁም ደግሞ በመርዳት እንደሰት ወደፊት የምናስባቸው ፕሮጀክቶች አሉ። ኢንሻአላህ እነዛን ፕሮጀክቶች ከዚህ በፊትም ካየናቸው እህቶች ጋር አሁንም እህታችን ሂክማም እንደዚሁ አንድ ላይ አድርገን በየፈናቸው ማለት ነው በየተገሩበት የሚሆኑትን አንድ ላይ እያደረገን ወደ ስራ የምናስገባበትን ነገር ነው ኢንሻአላህ የምናመቻቸው።
ኢንሻአላህ። ሀቢብና ስም ማን እንበል? ኢስማኤል። ስንተኛ ልጅ ነህ? ስንተኛ ነው?
ሁለተኛ።
ሁለተኛ። ትምህርት እየተማርክ ነው?
ነበር አቁም።
ለምን በሰላም አካባቢ ላይ ትምህርት ቤት የለም ወይስ ሌላ ስራ ጀመርክ እንዴ?
ኧረ አለ።
አልጀመረም።
አልጀመርክም።
ገና
ኢንሻአላህ አብሽር፣ አላህ ያሳካው ኢንሻአላህ። እስማኤልም እንግዲህ የሂክማ ልጅ ነው። እዚህ እዛ ጋር ያለችው ማነው ስሟ?
ፈርቷል።
ፊርዶስ ማሻአላህ። ቅድም የኔ ጋር የነበረው አንድ ጎረምሳ አለ። ማን ነበር ያልሽኝ? እሱ መሐመድ።
ሳራም ሌላ ደግሞ
ሶስቱን አግኝተናቸዋል። በአጋጣሚ አንዷ ልጅ ደግሞ ያው ትልቋ ያው ከአባቷ ጋር እንዳለች ነው
ሳራም ላይ ሆና ነው
አሉ ማለት ነው። ኢንሻአላህ እስኪ ደግሞ ከዚህ በኋላ አብረን የሚጠናከርበትን ነገር ሁላችንም ኢንሻአላህ እናያለን። አብሽሩ እንግዲህ በያላችሁበት አላህ ይጠብቀን ይጠብቃችሁ። እነዚህን ሰዎች ደግሞ የመፍቀድ ኃላፊነት የኛ ነው ኢንሻአላህ። የማገዝ ከጎናቸው የመሆን አለንላችሁ ማለት ግዴታ አለብን ማለት ነው ኢንሻአላህ።
ምክንያቱም ለምን መሰለህ እንደዚህ አይነት ነገሮችን የምናበረታታው አስቀድመንም ከማማ ሂክማ ጋር አውርተናል። ከሁለት አማራጮች የላቸው እነዚህ ሰዎች ዲናቸውን ከልጆቻቸው እንዳይነጠቅ ይታገሉ ወይስ በዚህ ህይወት ላይ ዱንያን ይታገሉ? እጅግ በጣም ከባድ ነው ያለው ነገር። ስለዚህ ቢያንስ አንዱን ነገር ስታደግላቸው ሌላውን ነገር ከራሳቸው ጋር ማስቀረት የሚችሉት ነገር ነው። የዱንያውን ችግር ስታገልላቸው ዲናዊ ያለውን አህዋል ራሳቸውን ጨብጠው የሚችሉበትን መያዝ የሚችሉበትን አቅም ነው የምንፈጥርላቸው እና ከነዚህ ጋር በተገናኘ ከሰለምቴዎች ጋር በተገናኘ ያለው ውጣ ውረድ እጅግ በጣም ጠንካራ ነው። እጅግ በጣም ከባድ
ብዙ ጊዜ ገባ
ነው።
እና እንደምንም ብላችሁ ሙያዊ ትምህርቶች ምናምን ካሉ ያ እየደወላችሁለት እየተነጋገራችሁ እሱም እየተማረ እሱ የኔን መሸፈን አያቅተውም ከአላህ ጋር። ሁልጊዜ በእንደዚህ ተረጅነት መኖር የለብንም።
ኢንሻአላህ አሁን እኛም ያሰብነው ትልቁ ነገር አሁን ሰው በቃ አቅም አለው ጉልበት አለው ከተረጅነት ወጥቶ መስራት እንዲችል የማመቻቸት ነው። እኛ ከጎናችሁ የመሆን ያህል እንጂ ይሄ እናንተ ምንም ጠይቃችሁ እንትን ያላችሁት ነገር አይደለም። እና ኢንሻአላህ እሱ ሀሳብ አይግባሽ በአላህ ፍቃድ አሁን የቻለውን ግን ለማድረግ እንቅስቃሴ ስር ነቀል ለውጥ ለማድረግ ነው በምንችል በአቅማችን ደግሞ የአላህ እገዛ የእናንተም ዱዓ ያስፈልጋል። ኢንሻአላህ ይሄ ነው እንግዲህ በመስጠት ደስታ እንቀበል ከታለው ጋር ለአሁኑ ለዚያራ የሚሆን 1000 ብር ነው ኢንሻአላህ። ከዚህ በኋላ ግን እኛ ወደ ስራው ነው focus የምናደርገው ከምንም በላይ ማለት ነው ኢንሻአላህ። እሺ መርሐባ።
ጀዛኩም አላህ ርዝቁን
ይህን ይመስል በአላህ ፍቃድ። አሚን
የረገጣችሁበት የሄዳችሁበት ብስሚላህ አላህ ከርዝቁ ጋር ያገናኛችሁ።
አሚን
ዘር ዙሪያችን ከችግር አላህ ይጠብቀው። ርዝቃችሁን አላህ ያስፋላችሁ። የሰውን መውደድ አላህ ይወፍቃችሁ።
አሚን
እኛም ደግሞ የሰው እጅ ከማየት አላህ ይጠብቀን።
አሚን
ብስሚላህ ጀዛችሁ ከአላህ ተሳሰቡት። አላህ ያስፋላችሁ።
አሚን።